ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984 65 65 65 ወይም 0979 65 65 65፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን።
ይህ አዋዜ ነው። የዕለቱን ዋና ዋና ጉዳዮች እንመለከታለን። በላይ በቀለ ነኝ። በጋዛ ሰርጥ የገረጣ ሰውነት፣ የሕፃናት ዋይታና የረሃብ ጉንፋን የዓለም መገናኛ ብዙሃንን ትኩረት እንደሳበ መንግስታትን እንዳነጋገረ ቀጥሏል። ከማነጋገር ባለፈ ሀገራት በተለይም ምዕራባውያን ፍልስጤም እንደ ሀገር ይቆም ዘንድ አንድ ሁለት እያሉ ቃል መግባት ጀምረዋል። ባለፈው የፈረንጆች ዓመት አየርላንድ፣ ስፔንና ኖርዌይ፣ ባለፈው ሳምንት ፈረንሳይ፣ ከትላንት በስቲያም ብሪታንያም፣ ትላንት ካናዳም ለፍልስጤም ሀገርነት ዕውቅና እንደሚሰጡ ገልጸዋል። በአጠቃላይ ከተባበሩት መንግስታት 193 አባል ሀገራት መካከል 147ቱ ለፍልስጤም ሀገርነት ዕውቅና ሲሰጡ ከቡድን ሰባት ሀያላን መካከል ደግሞ ካናዳ ሦስተኛዋ ሀገር ሆናለች ዕውቅና ለመስጠት ከውሳኔ በመድረስ። ሦስቱም የቡድን ሰባት አባል ሀገሮች ፈረንሳይ፣ ብሪታንያና ካናዳ በመጪው መስከረም በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ቃላቸውን በተግባር ያሰፍራሉ። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በምዕራብ ዳርቻም የእስራኤል መስፋፋት፣ በጋዛም የሰብአዊ ቀውስ በከፋ ሁኔታ መቀጠሉና የጥቅምት 7ቱ በእስራኤል ላይ ሐማስ የፈጸመው ጥቃት ለካናዳ የውጭ ፖሊሲ መለወጥ ምክንያት መሆናቸውን ገልጸዋል። በተለይ በጋዛ ያለው ሁኔታም በየቀኑ እየከፋና በፍጹም አይተን የምናልፈው አይደለም ብለዋል። የፍልስጤም ሀገርነት ተስፋም አይናችን ላይ እየጠፋ ነው ያሉት ጠቅላይ ሚኒስትሩ ሀገራቸው መቼም ቢሆን የፍልስጤም እስራኤልን የሁለት ሀገር መፍትሄ ትደግፋለች በማለት አመልክተዋል። የካናዳን የፍልስጤም እውቅና ውሳኔ የእስራኤል መንግስት በጋዛ ተኩስ አቁም ለመድረስና ታጋቾችን ለማስለቀቅ የሚደረገውን ጥረት የሚጎዳ ነው ሲል አጥብቆ ተችቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በተመሳሳይ የጠቅላይ ሚኒስትሩ ውሳኔ ከካናዳ ጋር የንግድ ስምምነት ለመፈጸም በጣም አዳጋች ያደርግብናል ሲሉ በማኅበራዊ መገናኛቸው ጽፈዋል። በሌላ በኩል 200 የሚደርሱ የካናዳ የቀድሞ አምባሳደሮች ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና እንዲሰጡ የሚጠይቅ ሰነድ መፈረማቸው ሲነገር፣ ጠቅላይ ሚኒስትሩ ግን ተጽዕኖ ተደርጎባቸው ከሆነ ተጠይቀው ካናዳ በውጭ ፖሊሲዎቿ ላይ ራሷ ውሳኔ ትሰጣለች በማለት መልሰዋል። አሁን ፈረንሳይና ብሪታንያ በቃላቸው መሰረት ለፍልስጤም ሀገርነት እውቅና ከሰጡ ከመንግስታቱ ድርጅት ጸጥታው ጥበቃ ምክር ቤት አምስት ቋሚ አባላት መካከል እውቅና የነፈገች ብቸኛ ሀገር አሜሪካ ትሆናለች ማለት ነው። አሜሪካም በማህሙድ አባስ ለሚመራው የፍልስጤም ባለስልጣን ለተወሰነ ጊዜም ቢሆን እውቅና ሰጥታ ብትቆይም ሀገርነቱን ግን አትደግፍም። በእርግጥ በርካታ የአሜሪካ ፕሬዝዳንቶች የፍልስጤምን ሀገርነት እውን መሆን ቢደግፉም ፕሬዝዳንት ዶናልድ ትራምፕ ግን በመጀመሪያም ሆነ በዚህኛው የስልጣን ዘመናቸው የእስራኤል ጽኑ ወዳጅነታቸውን አረጋግጠው ቀጥለዋል። አሜሪካናም ሌሎች በርካታ ሀገሮች ኢራንን አወገዙ። የኢራን የደህንነት ተቋማት ስጋት እንደፈጠሩባቸው በመግለጽ ቴሄራንን የሚያወግዝ የጋራ መግለጫ ማውጣታቸው ተመልክቷል። የጋራ መግለጫውን ያወጡት ሀገሮች አሜሪካም፣ ብሪታንያም፣ አልባኒያም፣ ኦስትሪያ፣ ቤልጅየም፣ ካናዳ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ ሆላንድ፣ ስፔንና ስዊድን ናቸው።
የኢራን ደህንነት ተቋማት በአውሮፓና ሰሜን አሜሪካም የሀገሮችን ሉዓላዊነት በመጣስ የግድያም የእገታና ሰዎችን የመተናኮል ሙከራዎች እየፈጸሙ ነው በማለት ከሰዋል። እናም ቴሄራን ከዚህ ድርጊቷም ካልተቆጠበች ተመጣጣኝ የሚሉትን እርምጃ ለመውሰድ እንደሚገደዱ አስጠንቅቀዋል። ሆኖም ሀገሮቹ በጉዳዩ ላይ ዝርዝር ማብራሪያም ያልሰጡ ሲሆን የኢራን መንግስትም እስካሁን ምላሽ አላወጣም። ኢራን የተባለውን እንቅስቃሴ አድርጋ ከሆነም አሜሪካና እስራኤል ዳግም ቴሄራንን ለመምታት ሰፊ ድጋፍ ያስገኝላቸዋል ይላሉ የተለያዩ ወገኖች። ዓለም በጋዛ ቀውስ ላይ ባተኮረበት ሁኔታም ሩሲያም በዩክሬን ላይ የምትፈጽመው ጥቃት ተጠናክሮ መቀጠሉ ይነገራል። በዛሬው ዕለት የሩሲያ ድሮኖችና ሚሳኤሎች የዩክሬን ዋና ከተማን ክፉኛ መምታታቸው ሲነገር በጥቂቱ 13 ሰዎች ተገድለው 200 የሚጠጉ መቁሰላቸውን ዘገቦች አመልክተዋል። ከሞቱት መካከል የ6 ዓመት ልጅና እናቱ የሚገኙበት ሲሆን ከቆሰሉት መካከል ደግሞ 12ቱ ልጆች ናቸው ብለዋል የኪቭ ከተማ ከንቲባም ለጋዜጠኞች። አብዛኞቹ ተጎጂዎች ትላንት ሌሊት በሩሲያ ሚሳኤል በተመታ የመኖሪያ ሕንፃ ላይ የነበሩ መሆናቸው ታውቋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ በሳምንት ጊዜ ከዩክሬን ጋር ተኩስ አቁም ካላደረገች ጠንካራ ማዕቀብ እንደሚጥሉ ቢያስጠነቅቁም የሞስኮ ጥቃት መቀጠሉ ይነገራል። በተባበሩት መንግስታት የአሜሪካ መልእክተኛ ጃን ኬሊ ዛሬ ለጸጥታው ጥበቃ ምክር ቤት ባደረጉት ንግግር ሩሲያና ዩክሬን የተኩስ አቁምና የዘላቂ ሰላም ድርድር በአስቸኳይ ማካሄድ እንደሚገባቸው ገልጸዋል። ፕሬዝዳንት ትራምፕ እስከ መጪው ሳምንት ተኩስ አቁም እንዲደርሱ በግልጽ ማስቀመጣቸውን መልእክተኛው ለአብነት ጠቅሰዋል። በትላንት ሌሊቱ ጥቃት ሩሲያም ከ300 በላይ ድሮኖችና 8 ክሩዝ ሚሳኤሎች መተኮሷ ሲታወቅ የሩሲያ ባለሥልጣናት በትግል ሜዳው ድል እየቀናቸው ስለመሆኑ በተደጋጋሚ እየተናገሩ ናቸው። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ለአውሮፓና አሜሪካም የሰላም ሐሳብ ሩሲያ ንጹሐንን በመጨፍጨፍ ምላሽ እየሰጠች ነው ሲሉ ከሰዋል። ለዚህም ነው ሰላም ያለ ጥንካሬ አይታሰብም የምንለው፣ ድጋፍ እንዲቀጥል የሞስኮን ጥቃት ለመቀልበስ ዜሌንስኪ እንዳሉት። በመጨረሻም በኬንያም የአልኮል መጠጥ ሽያጭና መጠን ለመወሰን የወጣ ዕቅድ ሰፊ ቁጣ መቀስቀሱ ተነገረ። የአልኮል መጠጥ ተጠቃሚዎች የዕድሜ ገደብ ከ18 ወደ 21 ለማሳደግ የተያዘውን ዕቅድ ጨምሮ የአልኮል መጠንና ሽያጭን ለመወሰን የወጣው ረቂቅ ሰፊ ቁጣ መቀስቀሱን ዘገቦች አመልክተዋል። አልኮል መጠጦችን በሱፐር ማርኬቶች፣ በምግብ ቤቶችና በሕዝብ ትራንስፖርት ላይ መሸጥም ሆነ መጠቀም የሚከለክል ሲሆን በኦንላይን መኖሪያ ቤት ድረስ በትዕዛዝ ማስመጣትም ሆነ የአልኮል ማስታወቂያዎች በአዲሱ ረቂቅ አይፈቀዱም ተብሏል። የሀገሪቱ ባለሥልጣናት ረቂቁ በተለይ በወጣቱ ዘንድ ከአልኮል ጋር ተያይዞ በስፋት ይታያል ያሉትን የወንጀል ድርጊት ለመከላከል እንደሚረዳ ሲገልጹ፣ የአልኮል ኢንዱስትሪን ጨምሮ በርካታ ኬንያውያን ግን ረቂቁ አሳሳችና ኢኮኖሚን የሚያወድም ወይም ደግሞ የሚጎዳ ነው በማለት ተቃውሞ አሰምተዋል። ረቂቁ ከጸደቀም አልኮል መጠጦች ፈቃድ ባላቸው ቡና ቤቶችና ሱቆች ብቻም የሚሸጡ ይሆናል። ይህ አዋዜ ነው።
ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984656565 ወይም 0979656565፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን።